በሀገራችን እያበቡ ካሉ የባህል ኢንዱስትሪ ዘርፎች መካከል የዲዛይንና ፋሽን ጥበብ አንዱ ስለመሆኑ የዘርፉ ባለሙያዎች ይናገራሉ። ይህ ዘርፍ መንግስት፣ የዘርፉ ተዋንያንና ሌሎች ባለድርሻዎች በመቀራረብና በቅንጅት ከሰሩ የሀገራችንን የኢኮኖሚ አቅም በማሳደግና ለዜጎች የሥራ ዕድል በመፍጠር በኩል እጅግ የላቀ አስተዋጽኦ ማበረከት እንደሚቻልም ይታመናል። ይህንንም ለማሳካት በባህልና ቱሪዝም ሚኒስቴር የባህል ኢንዱስትሪ ልማትና ትብብር ዳይሬክቶሬት፣ የፋሽንና ዲዛይነሮች ማኅበርና Mennonite Economic Development Association በጋራ በመተባበር ከተለያዩ ክልሎች የሚመጡ የባህል ልብስ አምራቾችን፣ ዲዛይነሮችንና መሰል ባለድርሻዎችን ያሳተፈ አገር አቀፍ የፋሽን ትርኢት ባዛርና አውደ ርዕይ ከነሐሴ 26 እስከ ነሐሴ 30 2007 ዓ.ም ለአምስት ተከታታይ ቀናት በመዲናችን በአዲስ አበባ በኦሮሚያ የባህል ማዕከል ተካሂዶ ነበር። ውድ የድሬ ቲዩብ ድረገጽ ተከታታዮቻችን፣ የኢትዮጵያ ፋሽን አዲስ ገጽታ በሚል መሪ ቃል የተዘጋጀውን ይህን አገር አቀፍ የፋሽን ትርኢት ባዛርና አውደ ርዕይ ትከታተሉት ዘንድ በአክብሮት እንጋብዛለን።
ዲዛይነር ህሊና አማኑኤል ሀገርባ።
ወደ fashion show ኣችን እንሄዳለን ማለት ነው። የመጀመሪያው ተናጋሪያችን ወይዘሮ እጅጋየሁ ኃይለ ጊዮርጊስ ናቸው። ከኢትዮጵያ Fashion Designers Association መስራችና ፕሬዚዳንት ናቸው። እባካችሁ እሳቸውን ወደዚህ podium welcome በሉልኝ።
ለተከበሩ አቶ ሙሉጌታ ሰይድ፣ በኢፌዴሪ የባህል ቱሪዝም ሚኒስቴር ሚኒስትር ዴኤታ፣ ጥሪያችንን አክብራችሁ የተገኛችሁ እንግዶች እንኳን ደህና መጣችሁ ስል በ Fashion Designers Association አባላት ስም አመሰግናለሁ። እንደሚታወቀው ባለፉት 5 ቀናት አዲስ ገጽታ ወይም new image በሚል ከአጋሮቻችን ከባህል ሚኒስቴር፣ ከሜዳ ኢትዮጵያና ከ Fashion Designers Association በጋራ ያዘጋጀነው ባዛርና ኤግዚቢሽን በዛሬው ዕለት ይጠናቀቃል። Fashion Designers ማህበር ሲጀመር በሜዳ አነሳሽነት እኛም ዲዛይነሮች ብንሰባሰብና በጋራ ብንሰራ ለራሳችንም ሆነ ለሀገር ልማት ግንባታ የላቀ አስተዋጽኦ እንደምናደርግ በማመን የፋሽን ኢንዱስትሪ በሀገራችን ብዙም ያላደገና በተበታተነ መልኩ ያለ በመሆኑ ዘርፉን በማሳደግ ለሌሎች ያደጉ ሀገሮች የፋሽን ኢንዱስትሪው የደረሰበት ደረጃ ለማድረስ በሀገራችንም ሆነ በዓለም ደረጃ ሀገራችንን በባህል አልባሳትና በሌሎች በፈጠራ ዲዛይኖቻችን ራሳችንና ሀገራችንን ማስተዋወቅ ከዓላማችን መካከል ዋናዎቹ ናቸው። ይህንንም ለማሳካት አንድ ብለን በጀመርንበት በዚህ ኤግዚቢሽንና ባዛር አባላቶቻችን ስራቸውን ለማሳየት በዓሉም የተሳካ እንዲሆን ደፋ ቀና ያሉ የ Fashion Designers Association አባላት ምስጋና ይገባቸዋል። ይህ ማህበር ሲቋቋም የባህልና ቱሪዝም ሚኒስቴር በተለይ አቶ ደስታ ካሳ የባህል ኢንዱስትሪ ልማትና ትብብር ዳይሬክቶሬት ዳይሬክተር ያደረጉልን ያልተቆጠበ ድጋፍ ማበረታታትና በቢሮው የኤፍዲኤ እስኪመስል ድረስ እንደ ልባችን የመሰብሰቢያ አዳራሽ ሳይቸግረን ባለሙያን በመመደብ ላደረጉልን ድጋፍ በእናንተ ፊት ምስጋናዬን ማቅረብ እወዳለሁ። እንዲሁም ይህንን የ5 ቀን ኤግዚቢሽን በማዘጋጀትና ለዛሬ ዕለት እንዲደርስ የባህል ቱሪዝም መስሪያ ቤት ድርሻ ከፍ ያለ ነበር። ቀደም ብዬ እንደገለጽኩት ከስራዎቻችን መነሻ ከመሰባሰባችን መነሻ ሀሳብ ጀምሮ ይህንን event ዝግጅት በመሸፈን እውን እንዲሆን የሜዳ ኢትዮጵያ ድርሻ ያለው ከፍተኛ ነውና ምስጋናዬን እንደዚሁ አቀርባለሁ። እንዲሁም ያንን የመሰለ የኦሮሚያ የባህል ማዕከል ፈቅደው ለዝግጅታችን መሳካት ትብብር ያደረጉልንን የማዕከሉን የስራ ኃላፊዎችና ሰራተኞች ከፍ ያለ ምስጋና እናቀርባለን። እንደዚሁም ለማህበራችን ሲጀመርም ጀምሮ በመሀል ልዩ ልዩ ድጋፍ ሰጡን የነበሩ ምሁራን አቶ ጌታቸው አዳኑና አቶ ሙላት እንደዚሁ በዚህ በፋሽን ዘርፍ ያላቸውን ሙያ በሲምፖዚየምም ቀርበው ያካፈሉ በመሆኑ ለእነሱም እንደዚሁ ድጋፋችንን እንቸራለን። እንግዲህ ዛሬ ይሄ በዓል ሲጠናቀቅ አባላቶቻችን ዲዛይናቸውን ለእናንተ በማቅረብ አሳይተው ስራችን ይህን ይመስላል ብለው የእስከዛሬ ውጤታችን ወደፊትም ደግሞ የምንሰራውን ሁሉ ራዕይ ለማሳየት ያክል በእናንተ ፊት ዛሬ በሙያቸው ያከናወኑትን ስራ ያሳያሉ። ለዚህም እንግዲህ እጅግ በጣም የምናመሰግናቸው አሉ። ይህንንም የምስክር ወረቀት በመስጠት እንገልጻለን። እናንተ ግን እንግዶቻችን ጥሪያችንን አክብራችሁ አሁንም እዚሁ በመገኘታችሁ በጣም የላቀ ምስጋናዬን ከአባላቶቹ ጋር እናቀርባለን። አመሰግናለሁ።
ቀጣዩ ተናጋሪያችን የሚሆኑት ወይዘሮ ዶሪስ ሶንግ ናቸው። የሚዳ ኢትዮጵያ country director ናቸው። Please welcome Miss Doris Song, Country Director of Mennonite Economic Development Associates.
Thank you. Thank you. Did everyone have enough food to eat and enough to drink? That's great. Okay, on behalf of MEDA Ethiopia and our local partners, WISE, MCDP, Fashion Designer Association, and our government partners, the Ministry of Tourism and Culture and BOSA, we would like to welcome you to tonight's event. In the last week, we've had a number of presentations, exhibitions, and panel discussions. We hope that during this past week, you've had time to talk to the designers, the weavers, the producers, the industry players. And tonight, what you will see is the culmination of all their great work. So you will see some fantastic women and men model the clothes that is prepared by the Fashion Designers Association, the designers, but all the clothes and the material that you will see has been made by our weavers. So I hope you enjoy tonight's evening, and I hope the pretty girls and the good-looking men will catch your eye. And if there's any fashion that you like, that you want to be reproduced for yourself, Please talk to the designers at the end of the show because they are more than willing to produce those items for you. So enjoy. Thank you.
በኤምባሲ ተወካይ ናቸው። ወደዚህ መጥተው ንግግሩን የሚያደርጉልን። Please welcome Miss Kathy Saba from the Canadian Embassy.
Good evening, honored guests. It's a pleasure to be here this evening to welcome you on behalf of the Embassy of Canada. We have achieved some really great cooperation over the past few years with our partners in the government of Ethiopia, in the regions, and with the fashion designers associations and the many other groups with whom we've worked. And we're really proud of the work that we have done to support Ethiopia's textile and design industry. I know we're all looking forward to tonight's event as the culmination of a great week. And I want to thank all of the organizers and the designers and, of course, the models who will be on the runway in a few minutes for all of their hard work in putting together this event. Enjoy the show. Thank you.
ከዚህ በመቀጠል የመጨረሻውን speech የሚያደርጉልንና ዝግጅታችንን የአምስቱን ቀን የፋሽን ኤግዚቢሽን ዝግጅት በይፋ ዘግተው ይህንን ደግሞ የፋሽን ትርኢት እንዲከፍቱልን የተከበሩ አቶ ሙሉጌታ ሰኢድ የባህልና ቱሪዝም ሚኒስቴር ሚኒስቴር ዴኤታ፣ እባካችሁን በታላቅ ጭብጨባ ተቀበሉ።
የፋሽን ጉዳይ ከባህላችን ጋር የተሳሰረ ነው። በፋሽን ውስጥ የሚታየው የባህል እሴቶቻችን ናቸው። ዓለማችን በፈጣን እድገት ውስጥ እና ትስስር ውስጥ ባለችበት ሁኔታ ማንነታችንን ለማቆየት ካስፈለገ ባህላዊ ጌጦቻችን፣ አልባሶቻችን በዘመናዊ መልክ መቅረብ መቻል አለባቸው። ካልሆነ ግን ኋላ ቀር በሚል መንፈስ ሊረሱ ሊተው ይችላሉ። ስለዚህ ትውልድ የሚቀባበለው አንድ የባህል ገጽታ ካለ በፋሽን መልክ ዘመናዊነትን የተላበሰ የባህል እሴት መኖር ይኖርበታል። ስለዚህ ምናልባት ከሀገራችን ውስጥ እስካሁን በውጭ እና በ globalization ተጽዕኖ ብዙም ያልወደቀው የባህል አልባሳት እንደሆነ አንዳንድ ጥናቶች ያሳያሉ። ነገር ግን የባህል አልባሳት ሲባል በነበረበት እና ባለበት ሁኔታ የቆየ ሳይሆን በዘመናዊ ገጽታ በዘመናዊ ዲዛይን ለወጣቶችም፣ ለመካከለኛ እድሜ ላላቸው ለአዛውንቶችም፣ ለውጭ ዜጎችም ጭምር በሚጥምና በሚመች መልኩ እየተሰራ በመምጣቱ ነው። ስለዚህ የኢትዮጵያ የፋሽን ዲዛይነሮች ማህበር በቅርብ የተቋቋመ ነው። ነገር ግን ረዘም ያለ የተናጠል ስራ ሲሰሩ የነበሩ ባለሙያዎች ናቸው ወደዚህ የመጡትና ከዚህ በኋላ በማህበራቸው ስር ዋና ዋና ጉዳዮችን እያነሱ የሀገራችን ፋሽን ልብሶች በሀገር ውስጥ ብቻ ሳይሆን በአፍሪካ፣ በአውሮፓ፣ በኤስያ፣ በአሜሪካ ሰፊ ገበያ እንዴት ሊያገኙ ይችላሉ የሚለውን መምከር ያስፈልጋል። ለትንንሽ ገበያ መራኮት ሳይሆን ለሰፊ ገበያ አብሮ መስራት ይጠይቀናል። ስለሆነም ይህን ለመስራት እንዲህ አይነቱ የፋሽን ትርኢት በሀገር ውስጥ ብቻ ሳይሆን በተለያዩ ሀገሮችም ሊሰራ የሚችልበት ሁኔታ በጋራ መስራት ይጠይቀናል። እንደ ባህልና ቱሪዝም ሚኒስቴር አንዱ የምናተኩርበት የባህል ገጽታችን ባህላዊ አልባሳትን በዘመናዊ መልክ በፋሽን አሽሞንሙኖ እና አሳምሮ ለገበያ በማቅረብ ባህላችንን የምናስተዋውቅበት፣ በአልባሳቱ አድርገን ብዙ ቱሪስቶች አልባሳቱን ለመግዛትም ለመልበስም ለማየትም የሚመጡበትን እድል ይፈጥራል። ስለዚህ ገጽታ በመገንባትም ገቢ የውጭ ምንዛሬን በማስገኘት ትልቅ ሚና ስላለው ይህንን ዘርፍ በአግባቡ መደገፍ ይኖርብናል ብለን እናስባለን። በእርግጥ በሌላ ዘርፍ ደግሞ የኢንዱስትሪ የጥቃቅንና አነስተኛ ዘርፎች የሚረዱበት ሁኔታ ቢኖርም ከባህል ገጽታ አኳያ ደግሞ እኛም አተኩረን መስራት ያለብንና መደገፍ ያለብን ስለሆነ ማህበሩን ወደፊት እንዲጠናከር በልዩ ልዩ መልክ ለመደገፍ ጥረታችን ይቀጥላል። የዛሬውን ዝግጅትና እስካሁን ድረስ ሲካሄድ የነበረውን ትርኢት ውጤታማ እንደነበረና ይህም እንደሚሆን ተስፋ አደርጋለሁ። በመጨረሻ ሁላችንም ይህንን የፋሽን ትርኢት በማየት አክብሮት፣ ምስጋናና ማበረታታት በመስጠት ይሄ አይነት ስራ በዓመት ውስጥ አንድ ጊዜ ብቻ ሳይሆን በየወሩ ሊካሄድ የሚችልበት እድል ስለሚኖር በመተባበርና በመደጋገፍ ይህን ዘርፍ ማነቃነቅ ይገባናል እላለሁ። በመጨረሻም የፋሽን ትርኢቱ ከዚህ በኋላ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ይህንን ያማረ ዝግጅት እንድናይ ለረዱ የተወሰኑ ድርጅቶች የምስጋና ሰርተፍኬት መስጠት እንፈልጋለን። ይህንን የሚሰጡልን የማህበሩ ፕሬዚዳንት ወይዘሮ እጅጋየሁ ኃይለ ጊዮርጊስ ወደዚህ እንዲመጡ በታላቅ አክብሮት እጠይቃለሁ። ባለፉት 5 ዓመታት በቴክስታይል ሴክተሩ ላይ የልማት ስራ በመስራት ትልቅ ለውጥ ያመጣ፣ በጨንቻና በአዲስ አበባ ባሉ ቁጥራቸው እንደው ለመናገር በሚከብድ ሸማኔዎች ህይወት ላይ ትልቅ ትልቅ ለውጥ፣ ተጽዕኖና ለውጥ ያመጣ ድርጅት ነው። እሱን ማመስገን እንፈልጋለን። ይህ ድርጅት የተሳካና እንዲህ ያማረ እንዲሆን ገንዘቡን በመስጠት እንዲሳካ ያደረገው ይህ ድርጅት ነው። Mennonite Economic Development Associates ይባላል። Please welcome Miss Doris Song to take the certificate from the association. ደከማችሁ እንዴ ማጨብጨብ? ከዚህ በመቀጠል የምናመሰግነው በኢፌዴሪ ባህልና ቱሪዝም ሚኒስቴር የልማት ኢንዱስትሪ ትብብር ዳይሬክቶሬት ነው። ይህንን ስራ ለመስራት በአጭር ጊዜ ውስጥ ነው contact ያደረግናቸው፣ ግን በጣም ፈቃደኝነታቸውን አሳይተው ዘርፉን ለማበልጸግ፣ ዘርፉ ላይ ትልቅ ለውጥ ለማምጣት በጣም ፈቃደኛ ሆነው ይህን ስራ አብረውን ስለሰሩ እጅግ ነው የምናመሰግነው። የባህልና ቱሪዝም ሚኒስቴር የልማት ኢንዱስትሪ ትብብር ዳይሬክቶሬት ተወካይ ባኮት ወደዚህ ይምጡልን። ከዚህ በመቀጠል ማመስገን የምንፈልገው የ5 ቀን ኤግዚቢሽን ስናዘጋጅ ቦታቸውን በጣም ክፍያ በማለት ለሚከብድ ዋጋ ነው የፈቀዱልን። እጅግ የሚያምር ህንፃን ያስገቡት፣ በጣም ንጽህናውን የጠበቀ አዳራሽ የሰጡን የኦሮሚያ ባህል ማዕከል ተወካይ ወደዚህ መጥተው የምስጋና ሰርተፍኬታቸውን እንዲወስዱ ጠይቃለሁ። አሁን ደግሞ የምናመሰግነው ይሄንን ያማረ ዝግጅት ያዘጋጁልን፣ በጣም በአጭር ጊዜ ውስጥ ነው ዝግጅቱ እንዲዘጋጅ ከነሱ ጋር ኮንትራት የገባነው። ግን ሌት ተቀን ደከመኝ ሰለቸኝ ሳይሉ ይህንን ያማረ የ5 ቀን event እና ይህን fashion show አዘጋጅተውልናል። Festive Travel and Events። ከዚህ በመቀጠል የምናመሰግነው ዛሬ በጣም ሲደክምና ሲውል የዋለ company ነው። ሞዴሎቻችንን በሜካፕ በነፃ አስውቦልን በኋላ የምናያቸውን ሞዴሎች በጣም ያሸበረቀልን ድርጅት ነው። ኢትዮጵያ Beauty Talent Show። በመጨረሻ የምናመሰግነው ሞዴሎቹ volunteer ናቸው። እነዚህ ሞዴሎች ለረዥም ጊዜያት በማሰልጠን እነሱን ለዚህ fashion show ብቁ በማድረግና ለአሁን ላዘጋጀነው fashion show በነፃ እንዲሳተፉና ይህንን ዝግጅት ያማረ እንዲያደርጉ ላደረገልን ድርጅት ነው ምስጋናውን የምንሰጠው። ታምራት ነበረኝ። ሞዴሎቹ በዚሁ ሲመጡ ሳይመጡ እሱም በዚሁ መጣ። እባካችሁ ወይዘሮ እጅጋየሁን ወደ መቀመጫዋ በክብር ሸኙ። ከዚህ በመቀጠል እናንተ ታዳሚዎቻችንን ያዝናናል ብለን ያሰብነው የባህላዊ ዳንስ ትርኢት ይኖረናል።
ባይደላሽ ዛሬ ይመለሳል ክብርሽ ሀገሬ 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 ሀገሬ